ይቅርታ ደግሞ ሁሉን ያሸንፋል። በጣም ይቅርታ አላህንና ረሱልን ትጠላለች አሁንም ብላችሁ የምታስቡ ልጆች ካላችሁ፣ እንደዚህ አይነት አስተሳሰብ ካላችሁ በጣም ተሳስታችኋል።
ሰላም ሰላም፣ ውድና የተከበራችሁ የአፎሚ ቻናል ቤተሰቦች እንዴት አላችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ ይሄ ድምጽ የማን ነው? እስቲ መጀመሪያ ላይ የሰማችሁት ማለት ነው ያያችኋት ማናት? አስታወሳችሁ? ነጃት አስታወሳችኋት? እና ውድ ተመልካቾቼ እንግዲህ እስቲ ነጃት ከ2 አመት ከ6 ወር በኋላ ከእስር ተፈታ፣ እንዲሁም ደግሞ ያው ይቅርታ ጠይቃለች ማለት ነው። እና እስቲ በዚህ ላይ ቆይታ የምናደርግ ይሆናል ውድ ተመልካቾቼ። በመጀመሪያ እንኳን ከእስር በሰላም ተፈታሽ ማለት ፈልጋለሁ ማለት ነው። እና ውድ ተመልካቾቼ ምክንያቱም በጣም ትዝ የሚላችሁ ከሆነ በጣም የሚገርም አጋጣሚ ነበረ። ብዙዎቻችሁ ታስታውሱታላችሁ ብዬ አስባለሁኝ። እንግዲህ ነጃት የታሰረችበት ምክንያት ማለት ነው እና ያው በእስልምና እሷም ራሷም ሙስሊም ናት፣ ግን በሰዓቱ ተሳድባ ነበር ማለት ነው እና ነቢያችን ተሳድባለች በማለት ትዝ የሚላችሁ ከሆነ እኔ በደንብ ነው የማስታውሰው። በሰዓቱ በጣም ስትፈለግ ነበረ። እንግዲህ ተይዛም ደግሞ 2 አመት ከ6 ወር ቆይታ በኋላ ከእስር ተፈታለች ማለት ነው እና እጅግ በጣም የሚያሳዝን ነው። አሁን ላይ ደግሞ ሳያት አሳዘነችኝም ብቻ። እስቲ የተሰማኝን ስሜት አወራቸዋለሁ ማለት ነው። እናንተስ ምን ተሰማችሁ? ያው አይታችሁት ሊሆን ይችላል የነጃት መፈታት ማለት ነው እና እርግጠኛ ነኝ በጣም ብዙዎቻችሁ ታስታውሱታላችሁ። ይህንን ቪዲዮ የምታዩ ካላችሁ እንግዲህ ምን ተሰማችሁ? እንዲሁም ደግሞ እንኳን በሰላም ከእስር ተፈታሽ በሏት ማለት ነው እና በጣም የሚገርም ነው። በነገራችን ላይ በሰዓቱም ከዛም በኋላም የተለያዩ ነገሮችን ስለ ነጃት ሳስብ ነበር። እንግዲህ አለች፣ በጣም ደስ ይላል። እንዳ ምን መሰላችሁ፣ በነገራችን ላይ በጣም አስተማሪ የሆነ ጉዳይ ነው በሰዓቱ የሆነውን ዛሬም ደግሞ ያው ከታርማም የወጣችበትም ምክንያት ማለት ነው እና ምንድን ነው ለእኛ አስተማሪ ሊሆን የሚችለው? እኔ በጣም ይገርመኛል በሃይማኖት ዙሪያ ላይ እንደዚህ ማንም ሰው የማንም ሰው ሃይማኖትን ሲነካ አልወድም። የእውነቴን ነው እምላችሁ አልወድም። እና ነጃት በሰዓቱ ተሳድባ ነበር እንግዲህ ማለት ነው እና በጣም በሚገርም ሁኔታ በጣም ብዙ ነገር እንትን ካለ በኋላ ያው ለመያዝ በቅታ 2 አመት ከ6 ወር አሳልፋ እንግዲህ ወጥታ ከእስር ተፈታለች ማለት ነው እና ሀገር ላይ ገብታለች። ሳያትም አሳዘነችኝ፣ ብቻ አሳዘነችኝም። እንዲው እኔ እንጃ አንዳንዴ እኮ ብቻ አላቅም ያሳስታል። በተለይ ቲክቶክ ላይ መጠቀም በጣም ብዙ ነገር ማለት ነው እና እኔ ስደት ያለን አንዳንዶች ለምን እንደማንቆጠብ አላቅም እና የተለያዩ ነገሮች ካያችሁ የሚመለሱ መልሶች የሚባሉ ነገሮች ምናምን ሰዎች በቃ ሲሰድቧችሁ ምናምን ያለው ነገር ያናድዳልና ያው በዛም ደግሞ መልሳም ተጸጽታለች። እሷም በሰዓቱ የሆነ በቃ እንደዚህ አይነት ስሜት ውስጥ እንደነበረች ታወራለች እና ብቻ በጣም ማሳዘነችኝም አሁን ያለችበትን ሁኔታ ሳስብ ዋናው ነገር ደግሞ ያው በሰላም መፈታቷ ነው ሁላ ማለት ነው እና የት እንደደረሰች ሁላ ራሱ አልታወቀም ነበረ። በጣም ደስ ብሎኛል። ዋናው ነገር
እዛ ጋ ቤት ሄባዬ ቤቴ በጣም ሩቅ ነውና ለጓደኛዬ እስከምጨርስ ድረስ እየጠበቀች ነው።
በአፍ አይደለም
ተዘጋጅ እንድትወስጂ ልበላት። እዛ ቦታ ደግሞ ካመሸኝ ዱርዬዎች ምናምን አሉ። እንደውም በባለፈው 5,000 ብር ተዘርፌ ነው የገባሁት።
እሺ በቃ ይኸውልሽ፣ አቤት መጣ እነግራታለሁ ነገ ስንት ሰዓት መምጣት እንዳለባት እና ነገ በቃ አሁን መሽቶባታል። ነገ የአቅማችንን እናድርግላት at least የምትሄድበት ለስራ ወደ ሌላ ሀገር። ነጃት፣ አሁን አንቺ ከኛ የምትፈልጊው፣ አሁን አንቺ እኔ ጋር የመጣሽበት ምክንያት አንደኛ ምክር ፈልገሽ፣ ሁለተኛ ደግሞ መስራት ነው የምትፈልጊው።
መሄጃ ገንዘብ የለኝም መልሼ ሳውዲ ሄዳለሁ ስትይ እኔ ደግሞ ሳውዲ ይቅርብሽ ብዬ መከርኩሽ። እንደ እህትነቴ ሳውዲ ይቅርብሽ። ሁለተኛ ደግሞ መልስ አትስጪ፣ መልስ አትስጪ። አድገሽ አሳያቸው።
ያለኝ ምናምን ለልመና ሰር ወይ በዚሁ አጋጣሚ ማለት ነው ባካችሁን፣ እኔ ልመና አልወድም፣ ግን ምን ላድርግ እንደዚህ አሁን ልብስ ለብሼ ምናምን ስታዩኝ እሷ ነች ራሱ ሲያስመሰለች ማለት ነው። እንደዚህ 5 ሳንቲም ሰው እየላክ
ኧረ ነጃት ታጥቦ ጭቃ አትሁኚ። ኧረ ተይ ታጥቦ ጭቃ አትሁኚ።
እያለኝ እየለመንኳቸው እንዳይመስላችሁ።
ማንም ሰው ከቸገረው የለሽም በቃ። ስለዚህ
እያለኝ እየለመንኳቸው እንዳይመስላችሁ፣ እያለኝ መለመን ፈልጌ እንዳይመስላቸው ብዬ
የመሰለው ይምሰለው። ይኸውልሽ ሁሌ ለሰዎች ራስሽን የምታስረጂ ከሆነ፣ ሰው እንዲህ ይመስለዋል እንዲህ ይመስለው የምትይ ከሆነ ጭንቅላትሽ መቼም ንጹህ አይሆንም፣ መቼም ጤነኛ አትሆኝም። ነጃትዬ ያመነሽ ይመንሽ። አንቺ ቅድም ይቅርታ ጠይቀሻል፣ ሰይጣን አሳስቶኝ ነው ይቅርታ አድርጉልኝ ብለሻል። ይቅርታሽን የተቀበለ ይቀበል፣ ያልተቀበለ ይመቸው። እሺ አንቺ እዚህ ጋር ወጥተሽ እርዳታ የጠየቅሽው ሌላ ሀገር ሄደሽ ለመስራት ነው። እንደውም ሳውዲ ነበር ያልሽው። እኔ ሳውዲ መልሰሽ ከምትሄጂ፣ መጥፎ ትዝታሽን ከምትቀሰቅሽ ሌላ ሀገር ከፈለግሽ እዚህ ኢማራት ነኝ እኛ እንተባበርሻለን። ከፈለግሽ ካታር፣ ኩዌት፣ ባህሬን የፈለግሽበት ሀገር መርጠሽ ሄደሽ ሰርተሽ ህይወትሽን ቀይሪ። ይሄንንም እርዳታ ስትጠይቂ እያላት ነው ብሎ ያሰበ ሰው ያሰበ ይመቸው ያስብ፣ ያመነሽ ደግሞ
ሰርታ አትበላም እንዴ፣ ሰርታ አትበላም እንዴ እያሉ እየሰደቡ ነው።
ይኸውልሽ አሁንም ከስድብ ጋር ነሽ። አታንብቢ comment። እኔ ደከመኝ።
አላነብም ግን እባካችሁ ነው እባክህ አረብ ሀገር እውነቴን ነው የምላችሁ እህቶች፣ አረብ ሀገር ራሱ ሂጂ እንደው አላህ ወደ ቀልብ እንደው በቃ አላህ ጽናቱን ካልሰጠኝ እንደው አይታወቅም፣ በአላህ ተስፋ አልቆርጥም እንጂ ማለት ነው። አንቺ ሰላም ወሬ እያዋራሽኝ ራሱ እኔ በቃ እብድ ያደርገኛል። በባለፈው account ላወጣ ሂጂ ከዛም በኋላ አይቻልም አይቻልም፣ ወረቀት የአዲስ ኤምባሲ የሰጡን ወረቀት እያሳየው አይቻ መታወቂያም ፓስፖርትም ስለሌለኝ account ቢያወጡልኝ ብዬ እየዞረው የለም የለም ሲሉኝ በቃ ግልምጥ አደርጋቸውና እንባዬ ድርቅን ይላል። እንባዬ ምንም ነገር አስቀይመውኝ እኮ አይደለም፣ ግን አይቻልም ስላሉኝ ብቻ።
እና እንደሰማችሁት ነው ውድ ተመልካቾች፣ ቢያንስ ወደ ሌላ ሀገር እንድትሄድ እንግዲህ ድጋሚ ማለት ነው። እና በጣም ብዙ ነገር ነው ያወራችሁና ያሳዘነችኝ። በቃ እንዴት እናቴን ልይ በቃ አንገቷን አስደፍቻት ምናምን ስትል ብቻ ማለት ነው። እና እንግዲህ ፈጣሪ ትዕግስቱን ይስጠን። አንዳንዴ social media ስንጠቀም በጣም ብዙ እንትን የሚሉ ማለት ወደ ስሜት የሚከታችሁ ወይም ደግሞ የሆነ ወደ አልፈለጋችሁት አቅጣጫ ከቷችሁ የሚያናግሯችሁም ሰዎች አሉ አንዳንዴ ማለት ነው። እና ግን ደግሞ ያው ያ የታወቀ ነው። ወደ social media ስትመጡ ጥሩ መጥፎውንም ለመቀበልም ስለሆነ ግዴታ ደግሞ የሰውን እንትን ብለን እንደዚህ አይነት ስህተት ማድረግ የለብንም ማለት ነው። እና እንግዲህ ነጃት ላይ የተረዳሁት ነገር አሁን ላይ ያንን ነው ማለት ነው። እና በሰዓቱ በቃ በእንደዚህ አይነት ምክንያት እንደሆነ ማለት ነው። እና ብዙዎቻችን ደግሞ ከመጥፎ ነገር ብንቆጠብ፣ ሰውን ከማሳሳት፣ ሰውን እንዲሁ በመላሳችን እንደ ሾህ እየወጋን እየተከታተልን በጣም የሚሳደቡ ሰዎችን እኔ አይቻለሁ ማለት ነው። እና እኔ በጣም ይገርመኛል ብቻ ምን ልበላችሁ ማለት ነው። እና በጣም እኔ ምን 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 እየተካሄደ ራሱ እንዳለ ግርም ይለኛል። እና ምን አለ እንዲሁ ከእንደዚህ አይነት ከመጥፎ ቃላቶች የምንቆጠብ፣ ሳትደርሱበት comment ላይ እየተከታተሉ የሚሳደቡ፣ እየተከታተሉ የሚጽፉ፣ እየተከታተሏችሁ ግራ የሚያጋባችሁና እየተከታተሉ መጥፎ ነገር እንድትናገሩ ከአንደበታችሁ መጥፎ ነገር እንዲወጣ የሚያደርጉ ሰዎች በጣም ብዙ አሉ። ምንም ሳትነኳቸው ሳትደርሱባቸው እና በጣም ከባድ ነው። እና ስለዚህ ይህንንም ደግሞ ቢሆንም ከዛ ብንቆጠብ የተሻለ ነው ሰው መቼ ማለት ነው። ግን የእኛ ሰው ስለማይቆጠብ social media ላይ ስንወጣ ብዙ ነገሮች ስላለ ተናደን ስሜታዊ ሆነን እየተከታተሉ የሚሰድቡን ሰዎችን እየተከተልን እንግዲህ እነሱን እየሰማን መልስ የምንሰጥ ከሆነ በጣም ከባድ ነው የሚሆነው። ወደ ሌላ ነው እንትን የምንለው ማለት ነው። እና ስለዚህ በቻልነው አቅም ትዕግስተኛ መሆን አለብን ብዬ ነው የማስበው ማለት ነው። እና ሌላው ደግሞ ያው ከእንደዚህ አይነት ነገር ብንቆጠብ፣ ለምን አሁን ይቺ ልጅ ሞታ ቢሆንስ 2 አመት ከ6 ወር እንግዲህ አስቡት ማለት ነው። እና እግዚአብሔር እንዲሁም ይወዳታል የእውነት ለሀገሯ እንኳን አብቅቷታል። ደህና ናት፣ መስራት ትችላለች ከዚህም በኋላ ብቻ ብዙ ነገር አለ። የኔ አሁን ወይ ብትጎሰቁል ወይ አንድ ነገር ብትሆን ወይ ሞተች ቢባል ደግሞ ያን ያክል እናዝናለን ማለት ነው። ግን ደግሞ ያን ያክልም ደግሞ በቃ ክፋታችንም ደግሞ በጣም ብዙ ነው። ብቻ ይገርመኛል። እኔ አንዳንዴ የኛን ሰው ምንድን ነው የሚመቸው እላለሁ። ምንም በቃ ለምንም አንመችም እና በጣም ከባድ ነው። የእውነት በጣም አዘንኩኝ። በቃ ቤተሰቦቿ እናቷን ምናምን ሳስብ ማለት ነው። እና በተለይ እኛ ስደት ላይ ያለን ሰዎች ላይ ደግሞ በጣም ብዙ ነገሮች ይበረታብናል። ለምን እንደሆነ አላቅም። እና እንቆጠብ ከመጥፎም ንግግር፣ እንደዚህም ደግሞ ቸኩለንም ትዕግስት አተንም እንደዚህም ከማለት በቃ ይሄ ነው በቃ ስህተቱ በጣም ይገርማቸዋል ማለት ነው። እና
አጋጣሚ መልስ ልስጣቸው፣ ግራ ተጋብቷቸዋል። ተስተካክሎልኝ በቃ ሽቦውን ላስነሳ ሲቀረኝ ተያዝኩኝ፣ ገባሁ እስር ቤት 2 ወር። ኒያባ ማለት ክስ ቤት ጥያቄ ቦታ ሲሄድ ዋሸሁኝ። ዋሸሁኝ ስልሽ መቼስ አዎ ተሳድቤያለሁ አልል፣ ከፊቴ ሰይፍ ነው እየጠበቀኝ ያለው። እኔ በቃ አሁንም ቢሆን እውነቴን ነው የምልሽ፣ እኔ ሁን ብዬ አልተሳደብኩም ሃይማኖቴን። በቃ እኔ ሰው ሲያናደኝ ምን መሆን እንዳለብኝ ማደርገውን ነገር ወይም መሆነውን ነገር አላውቀውም። እና ሰይጣን አሳሳተኝ ብቻ። እኔ ሁን ብዬ አላጠፋሁኝም ብዬ ዘጋኋቸው። ከዛ ልክ 3 ወር
አስቸጋሪ ነው እንግዲህ እንደሰማችሁት የሰማችሁትን ይመስል ነበረ። በጣም አንጀቴ ስትበላኝ ነበር ብቻ ሳስበው ማለት ነው። እና ስደት ህይወት ላይ ሆናችሁ እንደዚህ አይነት ነገር ደግሞ ሲገጥማችሁ ይከብዳል። ብቻ ለሁላችንም ትዕግስቱ ይስጠን ፈጣሪ። ሁላችንም ትዕግስት ቢኖረን ነገሮች ይስተካከሉ ነበር። ሰው የወላጆቿ ነገር ምናምን የእናቷን በጣም ብዙ ስታወራ የነበረው ነገር ነበር። ያው የተወሰነውን ነው እዚህ ጋር ያቀረብኩላችሁ ውድ ተመልካቾች። እንግዲህ ያው የእናቷን የወላጆቿን ቤተሰቦቿን ነገር ስታወራ በጣም ብቻ አንጀቴን በላችን። ስደት ህይወት ላይ ሆናችሁ እንደዚህ አይነት ነገር ሲገጥማችሁ ማለት ነው በጣም ከባድ ነው። እንግዲህ ከእንደዚህ አይነት ነገርም አንደበታችንን እንቆጠብ፣ መጥፎ ነገር ከመናገር፣ የሰውን ሃይማኖት ከመንካት እና ለዚህም ደግሞ እሷ አስተማሪ ናት ብዬ አስባለሁኝና እኔ በጣም እናደዳለሁ ማንም የማንም ሃይማኖት እንትን ሲል፣ ምክንያቱም ትክክል አይደለም፣ አግባብ አይደለም ብዬ አስባለሁኝ። እና አንዳንድ ደግሞ እየተሽለኮለኩ በቃ እንድትሳደቡ እንድትናገሩ የሚያደርጓችሁ ሰዎች አሉና እንደዛ አይነትን ነገር ስላለ ነው እሷ ስላለች ነው። እና እንዲሁ ከመጥፎ ነገር ከእንደዚህ አይነት ነገር ብቻ ፈጣሪ ጠብቀን እላችኋለሁኝ። ዋናው ነገር ከእስር ተፈታለች፣ ደህና ናት። ይህም በጣም ትልቅ ዜና ነው። ገና ልጅ ናት፣ ብዙ መስራት ይጠበቅባታል። ከዚህም በኋላ ብዙ ትሰራለች፣ ነገሮች ለበጎ ይሆናሉ ብዬ አስባለሁኝ ማለት ነው። ውድ ተመልካቾቼ ይህንን ይመስላል እንግዲህ በነጃት ላይ የነበረኝ ቆይታ ማለት ነው። እንደምትወዱ ተስፋ አደርጋለሁ። ብዙዎቻችሁ የነጃትን ከእስር መፈታት 2 ዓመት 6 ወር በጣም ብዙ ነው ማለት ነው እና እናቴን ሳላገኝ አለች እስር ቤት ሆና ማለት ነው እና ይከብዳል። ማርያምን እኔ እንጃ ብቻ ማለት ነው። እንግዲህ ለበጎ ሆኖ እሷም የምትማርበት ሆኖ ሌላ የተለየ የተሻለ ህይወት እንድትኖር እመኝላታለሁኝ። ውድ ተመልካቾቼ ለሁላችንም ደግሞ ማስተማሪያ ናት ብዬ አስባለሁኝ ማለት ነው እና በጣም ከባድ ጊዜያቶች እንዳሳለፈች ያው መገመት።